ሰላም ጤና ይስጥልን ክቡራትና ክቡራን፣ እንደምን ሰንብታችኋል? ይህ የአርት ስፖርት Highlight ዝግጅታችን ነው። ዘወትር ሰኞና አርብ ወደ እናንተ የሚቀርበው አርት ስፖርት Highlight ዝግጅታችን የተለያዩ የስፖርቱ ዓለም ጉዳዮችና ሁነቶችን የምንቃኝበት ይሆናል። የስፖርት ጨዋታዎች፣ ውድድሮች ከመደረጋቸው አስቀድሞ፣ ከተደረጉ በኋላ ምን ሊከሰት ይችላል፣ ምንስ አጋጣሚ ይኖራል የሚለውንና ምን ተፈጠረ፣ እንዴትስ ሊሆን ቻለ የሚሉ ዘርዘር ያሉ ጉዳዮችን የምናቀርብበት ሳምንታዊ ፕሮግራማችን ነው። የዛሬው ዕለተ ሰኞ ፕሮግራማችንም እንደተለመደው በሳምንቱ ማብቂያ ላይ የተደረጉ የተለያዩ ስፖርታዊ ጉዳዮች የሚዳሰሱበት፣ ከሀገር እስከ ዓለም አቀፍ ድረስ የሚቃኝበት ፕሮግራማችንን ይዘንላችሁ ቀርበናል። የፕሮግራሙ አዘጋጅ ፋሲል ረዲ እንዲሁም ደግሞ በጋሻው አየለ፣ አለም ሰገድ ሰይፉ አብረናችሁ የምንቆይ ይሆናል። ዛሬ እኔና በጋሻው ቆይታ የምናደርግባቸው ጉዳዮች ምናልባትም በእናንተ በአድማጮቻችን ተመልካቾቻችን ዘንድ ሊወደዱ ይችላሉ ብለን ያሰብንባቸውን ጉዳዮች ይሆናሉ። አሰግድ ተስፋዬ የሚለው ስም ሲነሳ በኢትዮጵያ እግር ኳስ ታሪክ ውስጥ በትልቁ የሚታወስ እንደሆነ ይታወቃል። በተለይም ከ1980ዎቹ መገባደጃ አንስቶ እስከ 90ዎቹ አጋማሽ ድረስ በኢትዮጵያ ቡና እንዲሁም ደግሞ በኢትዮጵያ ብሔራዊ ቡድን የነበረው ትልቅ አስተዋጽኦ አሴ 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 ጎል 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 በሚለው ዝማሬ ጭምር የሚታወስና በዘመኑ ከነበሩ የፊት መስመር ተጫዋቾች መካከል እንደ አሴ ያስባለ እንደነበር ይታወቃል። ልክ በዛሬው ዕለት ከዛሬ 7 ዓመት በፊት በድንገተኛ አጋጣሚ እግር ኳስን ለጤና ቡድን ተጫውቶ ሻወር ቤት ገብቶ በድንገት ሕይወቱ አልፏል። ይህንን አስመልክቶ አብሮ አደጎቹ፣ የቡድን ጓደኞቹ እንዲሁም ወዳጆቹ፣ የሚዲያ ባልደረቦች ጭምር በጋራ በመሆን አሰግድ ተስፋዬን የሚዘክር ውድድር በተወለደበት ድሬዳዋ ከተማና እንዲሁም ደግሞ አብዛኛው የእግር ኳስ ጨዋታ ሕይወቱን ባሳለፈበት አዲስ አበባ ከተማ ላይ ውድድሮች ተደርጓል። አሴን ለመዘከር ዛሬ ጠዋትም በተቀበረበት የሳሊተ ምሕረት ቤተክርስቲያን ላይ በመገኘት የአበባ ጉንጉንና የተለያዩ እሱን የሚዘክሩ ስነስርዓቶችም ተደርጓል። በዛሬው ዝግጅታችን ስለዚህ ጉዳይ በትልቁ እንመለከታለን። ጀግናን ስናከብር ስናወድስ ቢቻለን በሕይወት በነበረበት ጊዜ በቁሙ መረዳዳቱ አስፈላጊ እንደሆነ ሁሌም ፕሮግራማችን ያምናል። ካልሆነ ደግሞ እንዲህ በሕይወት ባለፈበት ጊዜ ደግሞ ማስታወሱ ተገቢ ነው። እጅግ አስገራሚው ጉዳይ በሌላው ዓለም ላይ በጋሻው ታላላቅ ሰዎች፣ ለሀገሪቱ መስዋዕትነት የከፈሉ ሰዎች ሲዘከሩ ብሔራዊ ፌዴሬሽኖች ጭምር involve ያደረጉ ነበር። ዛሬ ግን የአሴ ክብር በተለያየ አጋጣሚ ሲደረግ የኢትዮጵያ እግር ኳስ ፌዴሬሽንም ሆነ የሚመለከታቸው አካላት ምናልባት ባለመስማት ሊሆን ይችላል፣ ግን ደግሞ አሴን አልዘከሩትም። ይሄ ነገር በሚቀጥሉት ዓመታትም ለነበሩት በሕይወት ላሉት ክብርን መስጠት፣ በሕይወት ላጣናቸው ደግሞ ትውስታቸውን መታወሻቸውን ማድረግ ለልጆቻቸውም ጠቃሚ ነው። አባትህ ወይም ደግሞ እናትህ ለሀገር እንዲውላለች የሚባለው በብሔራዊ ደረጃ ሲዘከሩ ሲከበሩ ነውና ብሔራዊ ፌዴሬሽኖቻችን እዚህ ጉዳይ ላይ ሊያስቡበት ይገባል ለማለት እንወዳለን። ሌላኛው ጉዳያችን ባለፈው ቅዳሜ በዊምብሌ ስቴዲየም ላይ ዓለማችንን ጉድ ያሰኘው የአውሮፓ ቻምፒየንስ ሊግ የፍጻሜ ውድድር ተደርጓል። ማድሪድ ከሌለ ሌላ ቡድን ሻምፒዮንስ ሊግ ሊያሸንፍ ይችላል ያስባለውን 15ኛ ድሉን ሎስ ብላንኮዎቹ ሪያል ማድሪዶች ማሸነፍ ችሏል። ዶን ካርሎ አንቸሎቲ አምስተኛ ዋንጫቸውን ማሸነፍ ችሏል። በአጠቃላይ ተጫዋችና አሰልጣኝ ሆነው ሰባት ጊዜያት ያህል የአውሮፓ ዋንጫን በአውሮፓ ቻምፒየንስ ሊግ በትልቁ መድረክ ላይ ማሸነፍ የቻሉበት አጋጣሚን መፍጠር ችሏል። ጨዋታው ምን መልክ ነበረው? ምን ምን ጉዳዮችስ ተነገሩ? እሱንም እናነሳለን። ሌሎች አጫጭር ጉዳዮችንም የምናነሳላችሁ ይሆናል። አብራችሁን ስለምትቆዩ ስለምትከታተሉን ምስጋናችን ከልብ ይድረስ። የአውሮፓ ቻምፒየንስ ሊግ ግምት ብለን ነበረ። ማን ያሸንፋል? ሪያል ማድሪድ እኔ ብዬ ነበር። ባልደረባችን አለምሰገድ ሰይፉ ዶርትመንድ ብሎ ነበረ። ያው ማድሪድ ዋንጫ ጋር ደርሶ የሚያቆመው የለም።
ዋንጫ ካየ እኮ ምንም ላይም ውጣ ታችም ውረድ ይፈልጋል፣ ቤቱን ይፈልጋል፣ የለመደበት ቤቱን። ለምን ብቻውን ከወሰድከው አሁን ዶርትመንድ ጋር ብትወስደው ይህን ዋንጫ ይበርደዋል።
አንተ አልክ።
15ኛ እና ከወንድሞቹ ጋር ተቀላቀለ ነው።
ከ14 መሰሎቹ ጋር በትክክል ስለሱም ጉዳይ በሰፊው እናነሳለን።
መሰሎቹ ጋር ተቀላቀለ።
ቀዳሚው ጉዳያችን የምናደርገው አሰግድ ተስፋዬን የተመለከተ ጉዳይ ነው። በኢትዮጵያ እግር ኳስ ውስጥ በትልቁ ስማቸው ከሚነሱ ጀብደኛ ሆነው በጀብደኝነት ትልቅ የእግር ኳስ ገድሎችን ከፈጸሙት መካከል የሚጠቀሰው አሰግድ ተስፋዬ ነው። ከደቻቱ የተነሳው የእግር ኳስ ሕይወቱ በተለይም በኢትዮጵያ ቡና ትልቅ አስተዋጽኦ እንዲሰጥና በብዙ ደጋፊዎች ልብ ውስጥም እንዲቀመጥ እንዲቀበር ያደረገ ተጫዋች ሆኖ አልፏል። አሴን ከዛሬ 7 ዓመት በፊት ልክ በዛሬዋ ቀን ነበር በድንገተኛ ህልፈት ከዚህ ዓለም በሞት መለየቱን የሰማ ነው። አጋጣሚውን እናስታውስ እስቲ። ስትሰማው ምን ተሰማ?
ማንም እኮ አያስበውም። ተጫውተህ ጨርሰህ ሻወር ልውሰድ ብለህ መውደቅ ከባድ ነው።
ለማንም ከባድ ነው። የዛሬ 7 ዓመት የነበረው ያሰግድን ሁኔታ አብሮት የተጫወቱ ጓደኞቹ፣ ሜዳ ላይ የነበሩ፣ ጨዋታውን ያልጨረሱ፣ አብሮት ሻወር ሲወስዱ የነበሩት ሁሉ ያላመኑት ነው። ድንገት የሚሆን ነገር ነው። ፈጣሪ ነፍሱ በገነት።
አዎ፣ ከጥቂት ቀናት በፊት ህልፈቱ ከመሰማቱ በታዳጊ ፕሮጀክት ዙሪያ ለመነጋገር interview ለማድረግ ቀጠሮ ይዘን ነበር። እንዲሁ ውድድር ቦታ ላይ ተገናኝተን ትንሽ አሳዛኝ ነበረ፣ ስሜትን የሚፈታተን ነበር። ግን ነፍስ ይማር፣ 7 ዓመታት አልፈዋል። እጅግ የሚከበር የሚደነቅ ስራ የሰሩ ወዳጆቹ፣ ጓደኞቹ፣ የጤና ቡድን አባላት ሊመሰገኑ ይገባል። እሱን አስታውሰው፣ ሰባተኛ ሙት ዓመቱን አስታውሰው አሰግድን በሚመጥን ልክ በተወለደበት ድሬዳዋ እንዲሁም ደግሞ አዲስ አበባ ላይ ውድድሮች ተደርጓል። የእሱ መታሰቢያ ውድድሮች ምን መልክ ነበራቸው? በጤና ቡድኖች መካከል የተደረገ ነው of course፣ ቢሆንም ግን አላማው ትልቅ ነው። ጤና ቡድኖችም ትልቅ ናቸው።
ጤና ቡድኑ ላይ እኮ የእሱ አድናቂዎች፣ ከእሱ ጋር አብረው የተጫወቱ ተጫዋቾች፣ እሱን እያዩ ትልቅ ደረጃ የደረሱ ተጫዋቾች ነበሩ። አሁን በዛም በአበበ ቢቂላ በኩል እነ ዮርዳኖስ አባይ ነበሩ፣ እነ ሳሚ ልምሻው፣ በጣም ብዙ ልጆች አሉ። በዚህም በኩል ደግሞ ብትሄድ በኢትዮጵያ ቡና በኩል እነ ጥላሁን መንገሻ እንደ coach፣ እነ ኡመር አብደላ፣ እነ ጌታቸው ካሳ፣ አሊ ረዲ ምናምን ተሰባስበው ነው ያዩት። ስለዚህ ይሄ ውድድር የወንድማችን ዋንጫ ነው በሚል የቀድሞ የኢትዮጵያ ቡና ተጫዋቾች ከሚዲያ ጋር አሪፍ ጨዋታ ነበር። ሚዲያም እኔ በዚህ አጋጣሚ የሚዲያን አባላት ተጫዋቾቹን ሁሉ ማመስገን እፈልጋለሁ። እንደዚህ አይነት ውድድር አለ ሲባል ባላቸው አቅም ተደዋውለው ተጠራርተው እንዴ አሸንፈው እኮ ነው ለዋንጫ የደረሱት። ሁሉም የሚዲያ አባላት ሊመሰገኑ ይገባል። እንግዲህ አሰግድ ከሞተ ዛሬ 7 ዓመቱ ሞላው። ለእሱ ተብሎ በተዘጋጀው ውድድር ላይ የአሴን ዋንጫ ለመውሰድ በአዲስ አበባ ሻላ ሜዳ በተካሄደው የፍጻሜ ጨዋታ የቀድሞ ኢትዮጵያ ቡና ከሚዲያ ጋር ነበር የተጫወቱት። በዚህ ጨዋታ የቀድሞ የኢትዮጵያ ቡና ተጫዋቾች 6-2 ነው ያሸነፉት። በዚህ ጨዋታ ላይ የቡና የቀድሞ ተጫዋቾች ተገኝተው ነበር። እነ ካሊድ መሐመድ፣ ጌታቸው ካሳ፣ ቡቡ፣ አሊ ረዲ፣ ተስፋዬ ዶቃ፣ ለሚታና፣ ገብረ ኪዳን ነጋሽ፣ መኮንን ገብረ ሕይወት ተጫውቷል፣ ተከታትለዋል ጨዋታውን። በጨዋታው ላይ ደግሞ አክሊሉ አያናው፣ ኤፍሬም ወንደሰን፣ ጣሰው ታደሰ፣ እንደገና ብዙ ቀስቴ፣ ሌሎቹም ነበሩ። ልክ እንደ የቡድኑ ካፒቴን የነበረው እንትና ተስፋዬ ዶቃ ነበረ። የቡድኑ ዋና አሰልጣኝ ደግሞ ጥላሁን መንገሻ ነበር። ይህንን ጨዋታ ማሸነፍ ግድ ነው ብለው ነው የገቡት። ተጭነውም ስለተጫወቱ እንጂ የሚዲያ ቡድን የሚቀመስ አልነበረም። ትልቅ ትግል አድርገው 6-2 ተሸንፈው ዋንጫውን ኢትዮጵያ ቡና የወንድማችንን የአብሮ አደግ ወንድማችንን ዋንጫ ከቤቱ የትም አይሄድም በማለት ዋንጫውን ለራሳቸው አድርገውታል። በዚህ የፍጻሜ ጨዋታ ላይ በእንግድነት የተገኙት ኢንስትራክተር አብርሃም ማብራቱ፣ አቶ በያን የሚባል የኢትዮጵያ ቡና መስራች ቀደም ብሎ ተጫዋች የነበረ በያን ሁሴንና ባለቤቱ እዛ ተገኝተው የፍጻሜውን ውድድር አሳምረው ርክክብ ተደርጎ በዚህ ተጠናቋል። ሻላ ላይ አዲስ አበባ ላይ የተካሄደው ጨዋታ።
አዎ፣ በድሬዳዋም የከተማ አስተዳደር ከንቲባው ከድር ጁሃርን ጨምሮ በርካቶች ተገኝቷል። የአበበ ቢቂላ ቡድንም ወደዛው ተጉዞ እዛ ከሚገኝ ቡድን ጋር ጨዋታውን አድርጎ ደስ የሚል ስነስርዓት ተደርጓል። ያው እንግዲህ በሁለት ቦታ መደረጉ ለዚህ ታላቅ ተጫዋች በሕይወት በነበረበት ዘመን በእግሩ ጥበብ ለሀገር የከፈለውን ውለታ የሚያሳይ ስለነበረ በድጋሚ ይህንን ላደረጉ ሁሉ ምስጋና ይድረሳቸው እንላለን። ዛሬ ጠዋት ላይም ስርዓተ ቀብሩ በተፈጸመበት ሳሊተ ምሕረት ቤተክርስቲያን በመገኘትም የሻማ ማብራትና ሌሎች አሴን የመዘከር ስነስርዓቶች ተደርገው ነበረ። ክቡራትና ክቡራን ተመልካቾቻችን፣ የኢትዮጵያ ባለውለታ ከነበሩ እግር ኳስ ተጫዋቾች መካከል አሰግድ ተስፋዬ ሰባተኛ ዓመት ህልፈቱን አስመልክቶ የተደረጉ የእግር ኳስ ጨዋታዎችን ተመልክተናል። አሁን ደግሞ አሰግድ በህይወት ዘመኑ ምን ምን ሰርቶ ነበር፣ እንዲሁም ደግሞ የተወለደበት ድሬዳዋ ከተማ ላይ የነበረው ሂደትስ ምን ይመስላል የሚለውም በጋሻ ያስቃኛል።
ድሬዳዋ ላይ በተካሄደው ጨዋታ በጣም በዚህ አጋጣሚ ሊመሰገኑ የሚገባቸው የጤና ቡድኖች አሉ። የአበበ ቢቂላ ጤና ቡድንና የሻላ ጤና ቡድን ይህንን ውድድር አሰግድን ለማሰብ ከአዲስ አበባ ድሬዳዋ ድረስ ሄደው ድሬዳዋ ከንቲባ አቶ ከድርም ደስ በሚል ሁኔታ ተቀብለዋቸው በደጋፊ በኩል እነ እንትና ነበሩ እና ዳነ እና ቼን ነው ምናምን አብረው ነበረ። በዚህ ጨዋታ ላይ አበበ ቢቂላ ከቀድሞ የድሬ ጤና ቡድን ባደረጉት ጨዋታ 5-0 አሸንፈዋል። የዚህ ጎል ባለቤቶች ደግሞ ቀደም ሲል የአዲስ አበባን ተመልካች ቁጭ ብድግ ሲያደርጉ የነበሩት አንዱ አለም ንጉሴ አቤጋ ሁለት ጎል ሲያገባ፣ ዮርዳኖስ አባ ወይም ቡሎ አንድ ጎል አግብተዋል። ታደለ መንገሻ አንድ ጎል አግብተዋል። እንዲሁም ቺስታውናኒ አንድ ጎል ሲያገባ የመጨረሻውን ደግሞ ተመስገን ገብረ ኪዳን አንድ ጎል አግብተው የሁሉ ነገር ምሳሌያቸው ለሆነው
ተሜም ቺቻሪቶ ትባላለች።
ምሳሌያቸው ለሆነው ዋንጫውን በዚህ ቡድን ውስጥ አንስተው ተደስተው ሄደዋል። በዚህ ቡድን ውስጥ ደግሞ ሙሴ ንፍታለም፣ ብሩክ አየለ፣ አወቀ አሰፋ በጣም የሚገርመኝ ኳስ ተጫዋች ነው። ሳሚ ፍሌክስ፣ ሄኖክ ሄነሪ።
ሄነሪ ያው ኳስ ሜዳ ውስጥም በካሜራም በዳንስም
ነገር እና ሳሚ ልምሻው፣ ዮናስ አኮስ ያሉበት ስብስብ ሲሆን በዚህ ጨዋታ ላይ በእንግድነት ከንቲባው አቶ ከደር ተገኝቷል። የዚህ ቡድን ዋና አሰልጣኝ ደግሞ ኃይሉ አድማሱ ወይም ቻይና። ኃይሉ አድማሱን ወደ ስልጠና ደግሞ ያመጣው አሰግድ ነው። ከዛሬ 9 ዓመት በፊት አሴ እዚህ ታዳጊዎች ላይ ሲሰራ ና ኃይሉ ብሎ ጠራው። የእሱም መታሰቢያ ደግሞ ስልጠና ያስተማረኝ የወንድሜን ዋንጫ ለግላችን እኛ በማስቀረታችን በጣም ተደስቻለሁ ብሏል። እና ድሬዳዋ ደግሞ የጧፍም ስነስርዓት ተካሂዶ ነበረ። የጧፍ ማብራት ስነስርዓት በዚህ በጧፍ ማብራት ስነስርዓት ላይ የሻላና የአባይ ቢቂላ ቡድኖች ጧፋቸውን አብርተው ከለገሃር እስከ ምድር ባቡር ድረስ በእግር በመጓዝ አሴን አስበውት አምሽተዋል እላለሁ።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን፣ ይህ ጀግና ተጫዋች ማን ነበር? የእግር ኳስ ሕይወቱ እንዴት ይቃኛል? በወፍ በረር አንዲት ጽሑፍ ስለ አሰግድ ተስፋዬ እንደሚከተለው እናቀርባለን። መልካም ጊዜ። ከድሬዳዋ ደቻቶ የሚነሳው የእግር ኳስ ሕይወቱም ለብዙዎች አርአያ አድርጎታል። እርሱን ተከትለው ኬኔዲ ደምሴ፣ ስምዖን አባይ፣ አሸናፊ ግርማ፣ ዮርዳኖስ አባይ፣ ስምዖን ሚካኤልና የዶቃ ቤተሰቦች በትልልቅ ደረጃ ተጫውተዋል። 10ኛው የአፍሪካ ዋንጫ በኢትዮጵያ ሲስተናገድ ድሬዳዋ ላይ በነበረው ውድድር ኳስ አቀባይ ሆኖ ጥሩ ትዝታን አሳልፏል። በልጅነት ዕድሜው ወላጅ አባቱ እግር ኳስን ይጫወት ዘንድ ድጋፍ ይሰጡት ነበር። ቅዱስ ጊዮርጊስ ለዝግጅት ወደ ድሬዳዋ በሄደ ጊዜም ሲፈልገው በክለቡና በታላቁ የእግር ኳስ ሰው ኢንስትራክተር መንግስቱ ወርቁ ላይ እምነት ጥለው ጥያቄውን ለመቀበል አላመነቱም። አሰግድ ተስፋዬ ዥሬስ ወደ አዲስ አበባ በመምጣት በትውልድ ከተማው ያላጠናቀቀውን ትምህርት በጥቁር አንበሳ በመከታተል ጎን ለጎን ልምምዱን ቢሰራም በወቅቱ ክለቡ በያዛቸው ታላላቅ አጥቂዎች ምክንያት የመሰለፍ ዕድል አላገኘም ነበር። ነገር ግን ለቀጣይ የእግር ኳስ ሕይወቱ ጥሩ መንደርደሪያ ሆኖታል። ቀጣይ ማረፊያው መድን ነበር። እዚያ አስደሳች ጊዜያትን አሳልፏል። በመሃል የወላጅ እናቱን ህልፈት በሰማ ጊዜም በእጅጉ አዝኖ ተስፋ ቢቆርጥም በድጋሚ ጥንካሬው ተመልሷል። በ1985/86 መድን በካፍ ካፕ እስከ ግማሽ ፍጻሜ ሲጓዝ አሰግድ ተስፋዬ ቁልፍ ሚና ነበረው። መድን በ international መድረክ አስደሳች ጉዞ ቢያደርግም በአገር ውስጥ ላለመውረድ እየተጫወተም በመጨረሻው ጨዋታም በኪራይ ቤት 1-0 እየተመራ ተክሌ ብርሃኔ ባስቆጠራት የመጨረሻ ደቂቃ የማሸነፊያ ጎል 2-1 ሲመራ ደስታውን መቆጣጠር ተስኖት ወደ ሜዳ ጠርዝ በመምጣት በጨዋታው ያልተሰለፈውና በሙሉ ሱፍ ቡድኑን ሲያስተባብር ከነበረው የመድን ምልክቱ ጌቱ መልካ ጋር ደስታውን የገለጸበት መንገድ የትናንትን ያህል የሚታወስ እንጂ አጋጣሚው ከተከሰተም 30 ዓመት የሞላው አይመስልም ነበረ። አመለሸጋው ሁሉንም ሰው በኩል ዓይን የሚመለከተው ሳቂታና በአስተባባሪነት የሚታወቀው አሴም ቀጣይ መዳረሻው ኢትዮጵያ ቡና ነበረ። ከ1988 እስከ 1993 ድረስ እዚያ በነበረው ቆይታም ከክለቡ ጋር የአንድ ሳንቲም ሁለት ገጽታ የመሆን ያህል ፍጹም ተዋህዶ ነበር። የአሰልጣኝ ስዩም አባተ የጨዋታ መንገድ በልኩ የተሰፋ ሆኖ እዚያው አስደሳች ጊዜያትን አሳልፏል። አሴ አሴ ጎል ጎል የሚለውን የደጋፊዎች መዝሙር ሲሰማ ጎል አስቆጥሮ ፈንጠዝያን መፍጠር ልማዱ ነበረም። ቡና በ1989 የኢትዮጵያና በ1990 የጥሎ ማለፍ ዋንጫዎችን ሲያነሳ ቁልፍ ሚና ነበረው። በ1989 በአንድ የውድድር ዘመን ሶስት ጊዜ ሃትሪክ ሲሰራ፣ በ1990 በካፍ ቻምፒየንስ ሊግ ከሲሸልሱ ሴንት ሚሼል ጋር ባደረገው ጨዋታ ከሜዳዎች 1-0 ተሸንፎ በአዲስ አበባ ስቴዲየም 8-1 አሸንፎ በድምር ውጤት ወደ ቀጣዩ ዙር ሲያልፍ አሴ አምስት ጎሎችን አስቆጥሯል። የመልሱን ጨዋታ እንደምናሸንፍ እርግጠኞች ነበርን። አስቀድሞ አንድ ጎል አገቡብን። እርስ በርስ ተያየን፣ ምንም አልመሰለንም። በሁላችንም ዘንድ የመደናገጥ ስሜት አልነበረም። በምናውቀው የጨዋታ መንገድ ቀጠልን፣ ጨዋታውን በድል ተወጣን ብሏል። አሴ ከ11 ዓመታት በፊት በኤፍኤም 96.3 ይዘጋጅ በነበረው ፕላኔት ስፖርት ላይ እንግዳ ሆኖ በቀረበበት ጊዜ ሁኔታውን ሲያስታውስ፣ ቀጣዩ ጨዋታም ያሰግድን ስምና ዝና ይበልጥ ያጎላ ነበር። የኢትዮጵያ ቡና ታላቁን አልሃሊ በደርሶ መልስ ከሜዳ ውጪ ብዙ ባገባ በሚለው ሕግ ከውድድር ውጭ ሲያደርግ ካይሮ ላይ ያስቆጠራት የመቀስ ምት ጎል ዝናውን ወደ ላቀ ምዕራፍ አሸጋገረች። ከገብረ ኪዳን ነጋሽ ገንብሬ መልቀቅ በኋላም በ1992 ቡድኑን በአምበልነት መርቷል። ከ9 ቁጥር ይልቅ የ10 ቁጥር ባህሪ ያለው መሆኑ ከካሳዬ አራጌና በኋላ ላይ ከአንዋር ያሲን ትልቁ ጋር የነበረው ደመነፍሳዊ ተግባቦቱ ድንቅ ነበረም። በኢትዮጵያ ብሔራዊ ቡድን ከ1988 እስከ 92 ድረስ አምበል እስከ መሆን አገልግሎት ሰጥቷል። ይበልጥ ከኤልያስ ጀዋርና ስንታየው ጌታቸው ቆጬ ጋር ተጣምሮ የመጫወት ድግምግሞሽ ነበረው። አገር ወዳዱ ለሀገር እግር ኳስ ልዩ ፍቅር የነበረው እርሱን የሚተኩ የመጪው ዘመን ከዋክብትን ለማፍራት ቀን ከሌት እየለፋ በነበረበት ጊዜም አገሩን በሌላ ሙያ መጥቀም በሚችልበት ዕድሜው ግንቦት 26 ቀን 2009 ዓ.ም በዕለተ ቅዳሜ ረፋድ ላይ ሁልጊዜም እንደሚያደርገው የጤና ቡድን ጨዋታውን አጠናቆ ባልተጠበቀና አስደንጋጭ በሆነ መልኩም በተወለደ በ47 ዓመቱም በድንገት ሕይወቱ ማለፉ ዛሬም ድረስ ለብዙዎች የእግር ኳስ ተመልካቾች የእግር እሳት ሆኗል። አሰግድ ተስፋዬ ባለትዳርና የአንድ ልጅ አባት ነበረም። ክቡራትና ክቡራን ተመልካቾች፣ ይህን ጽሑፍ ጋዜጠኛ ማርቆስ ኤልያስና ጌዲዮን ስዩም አዘጋጅተውት እኛ ያቀረብነው። አሰግድ ተስፋዬ ሁሌም ነፍስ በሰላም ትረፍ፣ ነፍስ ይማር። ክቡራትና ክቡራን ተመልካቾቻችን፣ አሰግድ ተስፋዬን የተመለከተውን ጥንቅር አቅርበንላችኋል። በነገራችን ላይ ይህንን ጽሁፍ ያቀረብነው ከጌዲዮን ስዩምና ጋዜጠኛ ማርቆስ ኤልያስ መረጃ ምንጭ ላይ ነው። ከልብ እናመሰግናለን ስለ መረጃው።